ለምንድን ነው የምትገፈትራት?
ውድ አድማጭ ተመልካቾቻችን እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። እንግዲህ ለዛሬ ከቲክቶክ ዓለም የቀነጫጨብኩትን የሚያስቁ፣ የሚያስገርሙ፣ እንደገና ደግሞ ልብ የሚነኩ ታሪኮችን ወደ እናንተ ይዤ መጥቻለሁ። አብራችሁኝ ከኔ ጋር በሀዘን ውስጥ እያዘናችሁ በደስታም ውስጥ እየተደሰታችሁ እንድታልፉ ጋበዝኳችሁ።
አንተ ያማል እንዴ?
ይቅርታ የኔ እህት።
ይቅርታ የኔ
ይቅርታ የኔ እህት።
ይቅርታ የኔ ወንድም።
ይቅርታ የኔ እህት።
ይቅርታ የኔ ወንድም። በቃ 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 ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ። ይቅርታ የኔ ወንድም። በቃ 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 ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
እስኪ ይህችን የምታደርግ ይህ ልጅ ደግሞ በጣም እየጨመረ content ኡ እየጨመረ የመጣ ሰው ነው። እስኪ እዩት።
የኔ ፍቅር ችግር ገጥሞኛል።
እንዴ የኔ ፍቅር ሁል ጊዜ እኔ እኔ አትበይ እኛ በይ አላልኩሽም baby?
እሺ እኛ ችግር ገጥሞናል።
ምን ነው? ምን ተፈጠረ?
ሰው ገለናል።
አንቺና ማ?
ለምንድን ነው የምትገፈትራት?
እዛው ቤተ ክርስቲያን በር ላይ ሄደው አይለምኑም? እዚህ እየመጡ customer ያስቸግራሉ።
እና በስርዓት አታውራትም እንዴ? ሴት አይደለሽ? በዛ ላይ ልጅ አዝላ።
ምን አገባኝ እኔ የትም ተጋድማ እኔ ነግሬሻለሁ። ሁለተኛ ድርሽ እንዳትይ።
አሁንም አትጩህባት።
እባክሽ አንቺም አትጩይብኝ። ከየት የመጣች ጠበቃ ነች እቺ ደግሞ?
አይዞሽ እሺ፣ እንዳትከፊ።
ኧረ እኔ ለምጄዋለሁ።
አይዞሽ እንኪ፣ አይዞሽ እሺ፣ ቀን ያልፋል። ተስፋ እንዳትቆርጪ።
አመሰግናለሁ። ፈጣሪ በጎደለው ሞልቶ ሀሳብሽን ያሳካልሽ።
አሜን አሜን። የኔ ቆንጆ ቻው።
የታክሲውን ሁሉንም ነው የሰጠሻት? በቃ በእግራችን ነው የምንቆሰቁሰው።
እርሾ ቢጠፋ ከቤቴ ሰውጣ ከሰው ሆዴ እንዳታስደሰው ሰውጣ።
ትንሽ አታፍርም? ብለህ ብለህ ደግሞ በሬ ስር መተኛት ጀመርክ። አሁን እዚህ ጋር የሆነ ነገር ቢመጣ እኔ ላይ ጦስ ለማምጣት ነው አይደል?
ኧረ አይደለም፣ ከቤት አባሮኝ ማደሪያ አጥቼ ነው።
እንደ አጋጣሚ ግራ ገብቶኝ ቁጭ ባልኩበት እንቅልፍ ወስዶኝ ነው።
እሱ እኔን አይመለከተኝም። ትሰማኛለህ? ይሄ አጥር እንጂ መተኛ ቦታ አይደለም። ስለዚህ ካሁን በኋላ ተሳስተህም ቢሆን እዚህ ጋር እንዳተኛ። ለምን ሰውን ክፉ ታደርጋላችሁ?
ይቅርታ። ለነገሩ ያንተ አጥር አይደል?
እንዴ ፍቅር መጣሽ እንዴ? ምን አታየውም? ሰው ሰበበኛ ለማስባል የሰው አጥር ስር መጥቶ ይተኛል።
እና ደፍተህበት ነው?
አረ ሲያንሰው ነው ፍቅር። እኔ ደግ በመሆኔ ነው በዚህ ራሱ ያለፍኩት።
በጣም ነው እሺ የምትገርመው። ሰው ሰው በመሆኑ ብቻ ልታከብረው ነው የሚገባው። እንዴት እንደዚህ ታደርጋለህ?
ለሱ ተደርበሽ እኔን እየተናገርሽኝ ነው?
በጣም የምትገርም ሰው ነው። ለአንድ ቀንም እንደዚህ አይነት ሰው ትሆናለህ ብዬ አስቤ አላውቅም ነበር። ዛሬ እሱ ላይ እንደዚህ ከሆንክ ነገ አንድ ነገር እኔን ቢቸግረኝ ምን እንደምታደርገኝ ማሰብ አይከብደኝም። ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት አልፈልግም። እሺ?
አረ ጥሩ ይለምነኛል ብለሽ እንዳታስቢሽ፣ የራስሽ ጉዳይ። አሽቃባጭ።
ይቅርታ የኔ ወንድም።
ችግር የለውም። አንቺ ምን አጠፋሽ?
ለእሱ ጥፋት ማካካሻ ባይሆንም አንድ ቦታ ልውሰድህ።
ማለት የት ነው የምትወስጂኝ?